ስለ DV በሰራሁት ቪዲዮ ላይ requirement ኦቹን እየጠቀስኩኝ list የተደረጉ requirement ኦች አሉ። ምን አይነት የትኞቹ ሀገራቶች እንደሚሳተፉ እንዲሁም ደግሞ specific የሆኑ requirement ኦች እዚህ ጋር ተቀምጠዋል። ማነው eligible የሆነው ለዚህ ፕሮግራም የሚለው እዚህ ጋር ተቀምጧል። ለምሳሌ እዚህ ጋር requirement ብናይ "Each DV applicant must meet education work experience requirement to DV program by having either" ይላል፣ ወይ ከሁለቱ አንዱ ማለት ነው። At least high school education or equivalent, defined as successful completion of 12 years course or formal elementary and secondary education, or 2 years of work experience within the past 5 years in occupation, the requirement at least 2 years of training experience to perform። ከእነዚህ ከሁለቱ requirement ኦች መካከል አንዱን ያለው ሰው DV ን መሙላት ይችላል። የመጀመሪያውን በምናይበት ጊዜ ምንድን ነው የሚለው? Successfully 12 ዓመት የሚፈጅ የ elementary እና የ secondary education መጨረስ አለባችሁ። Successfully የሚለው define የሚደረገው እንግዲህ ወደ ቀጣዩ step ሊያሳልፍ የሚችል ውጤት ያለው ሰው በሚል ይሆናል ማለት ነው፣ እዚህ ጋር mention እንደተደረገው። ስለዚህ እነዚህን ሁለቱን criteria ዎች ማሟላት የምትችሉ ሰዎች DV ን መሙላት ትችላላችሁ ማለት ነው። ከዛ በተረፈ ተጨማሪ ጥያቄዎች ካሏችሁ ወይም document ኡን ማየት ከፈለጋችሁ እዚህ ጋር travel.state.gov ላይ በመግባት check ማድረግ ትችላላችሁ ማለት ነው። እያንዳንዱ step ኦች እንዲሁም የተለያዩ information ኦች ፕሮግራሙን በተመለከተ ምን አይነት information ኦችን መሙላት እንዳለባችሁ እዚህ ጋር list ተደርገዋል። ለምሳሌ እዚህ ጋር ስም፣ ጾታ፣ የትውልድ ቀን እንዲሁም የተወለዳችሁበት ከተማ፣ ሀገሩን እዚህ ጋር ተጠቅሷል ማለት ነው። ፎርሙን በምንሞላበት ጊዜ የሚሞሉ information ኦች እዚህ ጋር ለምሳሌ mailing address ን በተመለከተ፣ country ን በተመለከተ፣ phone number ን በተመለከተ እያንዳንዱ እዚህ ጋር list ተደርጓል። ስለ high school ስንል ደግሞ ምንድን ነው የሚለውን እዚህ ጋር ያያል። ስለዚህ ይህን ፎርም ከተከተላችሁ 34 page ነው። በእርግጠኝነት successfully DV ን መሙላት ትችላላችሁ። ስለዚህ ምንም confuse የሚያደርግ ነገር የለም። የማንንም እርዳታ አያስፈልጋችሁም። ራሳችሁ ይህንን step ተከትላችሁ መሙላት ትችላላችሁ። ሌላ ተጨማሪ ጥያቄ ያላችሁ ካላችሁ ወይም ደግሞ የዚህን ፎርም link የምትፈልጉ ካላችሁ ኢንስታግራም ላይ inbox አድርጉልኝ። Link ኡን provide አደርግላችኋለሁኝ። ለሁላችሁም መልካም እድል እመኝላችኋለሁ።